አቶ ጌታቸው በለጠ የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ትንሽ ቆይታ አደርጋለሁ። እንኳን ደህና መጡ አቶ ጌታቸው።
እንኳን ደህና ቆያችሁ።
መልካም። መጀመሪያ እንኳን ልናውቅ በሰላም አደረሶት።
እንኳን አብሮ አደረሰን።
በኢትዮጵያ ያለውን የንባብ ባህል ምን ደረጃ ላይ ነው ማለት ይቻላል?
እንግዲህ በአጭሩ ታሪካችን ታድለናል። በታሪክ የመጀመሪያው የቋንቋ አፍሪካዊ ቋንቋ እንላለን። በዩኔስኮም ሳይቀር በርካታ መጽሐፍት፣ ታሪካዊ መጽሐፍትና የሃይማኖት መጽሐፍት ተመዝግበዋል በዓለም ታሪክ። የቋንቋችን ባለቤት የመሆናችንና በዚህ በስነ ጽሁፍ ሀብት የበለጸግን ከመሆናችን አንጻር ስናይ የሀገራችን የንባብና የጽሁፍ ባህል ይቃረናል። በአጭሩ ልንል የምንችለው ታሪካችንና እውነታችን በሚቃረንበት ደረጃ ላይ ያለ ይመስለኛል።
መቼም የማንበብ ባህል ለማህበረሰባዊና ለሀገራዊ እድገት ለውጥ ትልቅ ሚና አለው። ይህን ከማሳደግ አንጻር ምን መደረግ አለበት ይላሉ? ትውልዱ አንባቢ እንዲሆን ምንድን ነው መሰራት ያለበት ስራ?
እንግዲህ ለትውልዱ የንባብ ባህል መጎልበት ሁል ጊዜ የምንናገረው በወጣቶች በታዳጊዎች ላይ ነው። እነዚህ ወጣቶችና ታዳጊ ልጆቻችን በትምህርት ቤት ያሉት ምሳሌና አርአያ ይፈልጋሉ። ምን ያህሎቻችን አርአያ ነን? እኔ ሁል ጊዜ ከታች ወደ ላይ መጀመሩ አግባብ ቢሆንም ከላይ ወደ ታች ማሰብ መቻል አለብን። በሀገራችን የተለያየ የሙያ እውቀት የታደሉ ወይንም ደግሞ በከፍተኛ የመንግስት የስራ ኃላፊነት፣ በከፍተኛ ሃይማኖታዊ ተቋም መሪነት እድልና ጊዜ አግኝተው የተሰየሙ ታላላቆቻችን በማንበብ አርአያ ሊሆኑ ይችላል። ምሁራን ምሳሌ ሊሆኑ ይችላሉ። ከዛ በኋላ ነው ልጆቻችን እኛን እያዩ መጽሐፍ ስናቀርብላቸው ህይወታችንና ኑሯችንን እያዩ የሚከተሉን እንጂ መጽሐፍ በማቅረብና እኛ ከመጽሐፍ ንባብና እውቀት ተገልለን ብንሰጣቸው ምንም ትርጉም ያለው አይመስለኝም። ከመጽሐፍ ጋር ከንባብ ጋር ምሳሌነት አስፈላጊ ነው።
ግን ትውልዱ ለምን የማያነብ ይመስሎታል?
እንግዲህ ይህ ትውልድ ትንሽ አስቸጋሪ ነው። እንደሚታወቀው አሁን የትውልዱን ጊዜ የሚሻሙ በርካታ ጉዳዮች አሉ። ዘመነ ቴክኖሎጂ ነው፣
Social media ው ላይ ብቻ የማተኮር።
ዘመነ እውቀት ነው፣ እንደተባለው social media ው ነው። ነገር ግን ይሄንን ደግሞ አሸንፎ መውጣት ይቻላል። እኔም አልስማማበት አንድ አባባል አለ። በርካታ በንባብ የሚታወቁ ሀገሮች ከንባብ ወደ ኋላ እየተመለሱ ነው እየተባለ ብዙ ጊዜ ይነገራል። እኔ አይመስለኝም። ምክንያቱም "Back to the book" የሚል slogan ይዘው ብዙ ሀገራት ሰላማዊ ሰልፍ እየወጡ ነው ወላጆች። ስለዚህ ማንበብ የውዴታ ሳይሆን አየር የመተንፈስ ያህል ግዴታ ነው። ምክንያቱም የእውቀት የመሰረታችን ዋና ጉዳይ ስለሆነ።
በጣም ነው አመሰግነው አቶ ጌታቸው በለጠ የቀድሞ የኢትዮጵያ ደራሲያን ማህበር ፕሬዝዳንት።
እግዚአብሔር ይስጥልን።
መልካም ጊዜ።
አመሰግናለሁ። እግዚአብሔር ይስጥልን።